ረቢ
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን። እንግዲህ የክርስቶስ ልደት በቤተ ክርስቲያን በጣም እጅግ ትልቅ ስፍራ የሚሰጠው በዓል ነው። ቅዱስ ዮሐንስ አፈወርቅ ይህንን በዓል ከሌሎች ሁሉ በዓላት በጣም የተለየ የበዓላት ሁሉ እናት የሆነ በዓል ነው በማለት ይናገራል። እንግዲህ ቅድስት ቤተ ክርስቲያን የክርስቶስን ልደት ስታከብር ታሪካዊ ልደትን ወይም historical event ን አይደለም የምታስበው ማለት ነው። አሁንም በየዘመናቱ በእኛም ልብ ውስጥ ክርስቶስ እንዲወለድ ቅድስት ቤተክርስቲያን ታመጣለች ማለት ነው። እንግዲህ የክርስቶስ ልደት ከሌሎች ልደታት ከሌሎች በዓላት በሙሉ እጅግ በጣም ልዩ የሆነ ዕለት ነው። እንግዲህ ክርስቶስ የማዳን ስራው እግዚአብሔር የሰው ልጅ የሚያድንበት ወቅት መድረሱን ከዚህ በላይ የሚያረጋግጥ የሚያስረዳ ነገር የለም ማለት ነው። እንግዲህ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ነቢያትና ጻድቃን እናንተ የምታዩትን ሊያዩ ወደው ነበር፣ እናንተ የምትሰሙትንም ደግሞ ሊሰሙ ብዙ ነገስታት ነቢያት ወደዱ፣ ነገር ግን አላዩም፣ አልሰሙም። የእናንተ ያዩ ዓይኖቻችሁ የሰሙ ደግሞ ጆሮዎቻችሁ የተመሰገኑ ናቸው ብሎ ተናግሮ ነበር። ስለዚህ ፍጥረታት ፈጣሪያቸውን በዓይናቸው የተመለከቱበት፣ መላእክት ፈጣሪያቸውን፣ የሰው ልጅም ደግሞ አምላኩን እግዚአብሔርን በዓይኑ ያየበት ዕለት በመሆኑ ይህ ዕለት እጅግ በጣም ድንቅ የሆነ በዓል፣ እጅግ በጣም ድንቅ የሆነ ክስተት፣ የተፈጥሮ ክስተት ነው ማለት እንችላለን ማለት ነው። ቅዱስ ባስልዮስ ምን ይላል? እንግዲህ የሰው ልጅ ሌሎች ነገሮች የሚማርኩት፣ በዓለም ላይ ያሉት ሌሎች ነገሮች የሚስቡትና የሚማርኩት የእግዚአብሔርን መልኩን በትክክል ማየት ስላልቻለ፣ መለኮታዊ ውበቱን ማየት ስላልቻለ ነው እንጂ አንድ ሰው የእግዚአብሔርን መለኮታዊ ውበቱን በዓይኑ ማየትና መመልከት ከቻለ እስከ ዛሬ ድረስ ያያቸው ነገሮች በሙሉ ባዶና ከንቱ ይሆኑበታል በማለት ይናገራል ማለት ነው። ስለዚህ ፍጥረታት ፈጣሪያቸውን፣ ሰውም ደግሞ እግዚአብሔርን ማየት ፈልጎ ነበር። ይህ የፍጥረታት ናፍቆት፣ የሰው ልጅ ሁሉ ናፍቆት የተፈጸመው በክርስቶስ የልደት ቀን ነው ማለት ነው። እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት ነፍሴ እግዚአብሔርን ተጠማች፣ መቼ ወደ አምላኬ እሄዳለሁ፣ የአምላኬንስ ፊቱን መቼ አየዋለሁ ብሎ ነቢየ እግዚአብሔር ቅዱስ ዳዊት የፈጣሪውን የእግዚአብሔርን መልክ ፊቱን ማየት በጣም ናፍቆ ነበረ። ሙሴም እንደዚሁ ደግሞ የእግዚአብሔርን ፊት ማየት ፈልጎ ፊትህን አሳየኝ ብሎት ነበር። ስለዚህ የእነዚህ የቅዱሳን የነገስታት ሁሉ ምኞት የተፈጸመው በዚች በጌታ የልደት ቀን ነው ማለት ነው። ክርስቶስ የተወለደ ጊዜ እንግዲህ የሰው ልጅ ፈጣሪውን አይቷል፣ ተመልክቷል ብለን ነበር። በሉቃስ ወንጌል ምዕራፍ 2 ላይ አንድ እጅግ በጣም ጻድቅ የነበረ ትጉ የሆነ ሰው ነበር። ይኸውም ደግሞ አረጋዊው ስምዖን ይባል ነበር እና አረጋዊው ስምዖን በመንፈስ ቅዱስ የእግዚአብሔርን ፊቱን መልኩን ሳያይ እንዳያልፍ ተረድቶ ወይም ተነግሮት ነበር ማለት ነው። እና እመቤታችን ቅድስት ድንግል ማርያም ክርስቶስ ከተወለደ በኋላ ይዛው ወደ ቤተ መቅደስ ስትሄድ ለመጀመሪያ ጊዜ ከእመቤታችን ተቀብሎ ስምዖን የክርስቶስን መልኩን ወይም ፊቱን አይቶት ነበርና ካየው በኋላ እጅግ በጣም ደስ የሚል ድንቅ ጸሎትን ጸልዮ ነበር። ይኸውም ደግሞ ዓይኖቼ ማዳኑን አይተዋልና ባሪያህን አሰናብት የሚል እጅግ በጣም ድንቅ የሆነ ጸሎትን አረጋዊው ስምዖን ጸልዮአል። ስለዚህ የክርስቶስን መልኩን ፊቱን ካየ በኋላ ክርስቶስን ባየበት መልኩ ሌላ ነገር ላለማየት በቃ ዓይኖቼ ማዳንህን አይተዋል፣ ባሪያህን አሰናብት ብሎ ጸለየ ማለት ነው። ስለዚህ የሰው ልጅ የእግዚአብሔርን መልክ ካየ ሌላው ነገር በሙሉ ያስጠላዋል። በማቴዎስ ወንጌል ምዕራፍ 16ም ላይ እንግዲህ ሐዋርያት ጴጥሮስ፣ ዮሐንስና ያዕቆብ በደብረ ታቦር ክርስቶስ ለሐዋርያት ብርሃነ መለኮቱን ሲገልጥላቸው እነ ጴጥሮስ የእግዚአብሔርን የክርስቶስን መልኩን አይተውት ነበር እና በቃ በዚህ መሆን ለእኛ መልካም ነው ብለው የጸለዩት የክርስቶስን ፊቱን መልኩን ስላዩት ነው። እና ፍጥረታት ሁሉ ይችን ቀን ሊያዩዋት ይወዱ፣ ሊያዩዋት ይናፍቁ ነበር። ስለዚህ እግዚአብሔር አምላክ የሰው ልጅ አምላክ መሆንን ስላልቻለ አምላክ ራሱ ሰው ሆነ ማለት ነው። ስለዚህ እግዚአብሔር የሰው ልጅ የቀረበበት፣ ሰማይና ምድር የታረቁበት፣ መላእክት ከእግዚአብሔር ጋር በአንድነት ሆነው የዘመሩበት፣ ስጦታን ለእግዚአብሔር ያቀረቡበት ዕለት ነው እና በዚህ ዕለት ስጦታ ያላቀረበ ከፍጥረታት ወገን የለም። መላእክት በሰማይ ሆነው ስብሐት ለእግዚአብሔር በሰማያት፣ በሰማይ ለእግዚአብሔር ምስጋና ይሁን፣ በአርያም ምስጋና ይሁን፣ በምድርም ደግሞ ሰላም ይሁን። እንግዲህ የሰላም ችግር ያለባት ምድር ስለሆነች በምድር ሰላም ይሁን፣ በሰማይም ደግሞ ምስጋና ይሁን ብለው ለእግዚአብሔር ምስጋናን አቅርበው ነበር። ከዋክብትም ደግሞ ሰብአ ሰገልን መርተው ወደ ክርስቶስ አድርሰው ነበር። ስለዚህ ከፍጥረታት ወገን ለእግዚአብሔር ስጦታ ያላቀረበ የለም። ነገስታትም ክርስቶስ በተወለደበት ዕለት ሰግደዋል። ስግደትን አቅርበው ዕጣን፣ ወርቅና ከርቤን ሰብአ ሰገል ስጦታን አቅርበው ነበር። እረኞችም ከመላእክት ጋር በአንድነት ሆነው ምስጋናን አቅርበዋል። ስለዚህ የክርስቶስ የልደት በዓል፣ የልደት ቀን ማለት ፍጥረታት ለእግዚአብሔር ስጦታን ያቀረቡበት ዕለት ነው እና በዚህ ዕለት እንግዲህ የሰው ልጅ ለእግዚአብሔር ያቀረበው ውዱ ስጦታ እመቤታችን ቅድስት ድንግል ማርያም ናት ማለት ነው። ስለዚህ የሰውም ልጅ ለእግዚአብሔር ስጦታን አቅርቧል። መላእክትም ከእረኞች ጋር በአንድነት ሆነው፣ በህብረት ሆነው ዝማሬን አቅርበዋል ማለት ነው። ስለዚህ ክርስቶስ ተወለደ ስንል ዛሬም እኛ ለክርስቶስ ምን አይነት ስጦታ ልናቀርብለት ወደናል? በልደቱ ዕለት ምን አይነት ስጦታ ነው ለክርስቶስ ምን ይዘን ልንመጣ ፈልገናል? መላእክት ምስጋናን አቅርበዋል። ስለዚህ እንደ መላእክት መተን እግዚአብሔርን ልናመሰግነው በቤተ መቅደሱ ምስጋና ልናቀርብን ያሰብነው። እረኞች ደግሞ ሰብአ ሰገልን መርተው ወደ ቤተ መቅደሱ ክርስቶስ ወደ ተወለደበት ስፍራ አድርሰዋቸዋል። ስለዚህ እንደ ሰብአ ሰገል፣ እንደ ከዋክብት ደግሞ ነፍሳትን ይዘን ወደ ቤተ ክርስቲያን መምጣት ነው ሀሳባችን፣ ወይስ ደግሞ እንደ ሰብአ ሰገል ሰግደን ለክርስቶስ ስጦታ መባን ልናቀርብ ነው ያሰብነው? እና ስለዚህ ይሄ ቀን ለእግዚአብሔር የሰው ልጅም ስጦታ የሚያቀርብበት ነው። እግዚአብሔር ሰው ሆኖ ራሱን ለእኛ አቅርበዋል። እኛ ደግሞ በዚህች ዕለት ምንድን ነው ለእግዚአብሔር ይዤ የምመጣው ብለን ሁልጊዜ ልናስብ ያስፈልጋል ማለት ነው። የሰው ልጅ ለእግዚአብሔር የሚያቀርበው ትልቁና ውድ ስጦታ ራሱ ነው። እኛ የእግዚአብሔር ቤተ መቅደሶች ነን። ራሳችሁን ለእግዚአብሔር ቅዱስና ሕያው መስዋዕት አድርጋችሁ አቅርቡ ይላል። ስለዚህ የሰው ልጅ ለእግዚአብሔር የሚያቀርበው ውዱ ስጦታ ራሱን ነው ሊያቀርብ የሚገባው። ሰብአ ሰገልም ከዕጣን፣ ከወርቅና ከከርቤው ከእነዚህ ስጦታቸው በፊት ስግደት ነው ለእግዚአብሔር ያቀረቡት። ስለዚህ እግዚአብሔር ከምናቀርብለት ስጦታ ይልቅ እንድንሰግድለት፣ እንድናመልከው ይፈልጋል ማለት ነው። እና ክርስቶስ ደግሞ የሚያድረው በተቀደሰው ቤተ መቅደስ ውስጥ ነው። እግዚአብሔር ቅዱስ ስለሆነ የሚያድረው በተቀደሰው ቤተ መቅደስ ውስጥ ነው ይላል እና ዛሬ ክርስቶስ እንደ ቤተልሔም በእኛ ልብ ውስጥ እንዲያድር፣ እንደ እመቤታችን ደግሞ ትሑት ልቦና ላለው ሰው ክርስቶስ ዛሬ በሱ ልብ ውስጥ ይወለዳል ማለት ነው። እና ይሄ ዕለት፣ ይሄ በዓል እጅግ በጣም ድንቅ የሆነ ክርስቶስ እግዚአብሔር ትሕትናን የገለጠበት ዕለት ነው ማለት ነው። ርቱዐ ሃይማኖት የተባለ የቤተክርስቲያናችን ሊቅ በ14ኛው መቶ ክፍለ ዘመን የነበረ አባት ነው። ስለ ክርስቶስ ልደት በተናገረበት ስፍራ ይህ ዕለት እጅግ በጣም ደስ የሚል የደስታ ዕለት ነው እና የሰው ልጅ በዚህ ዕለት፣ ክርስቶስ በተወለደበት ዕለት ሐዘን መከራ ቢያጋጥመው፣ ሀብቱ ንብረቱ ቢጠፋ ክርስቶስ በተወለደበት ዕለት ማዘን የለበትም ይላል። ወዳጅ ዘመዶቹ እንኳን ቢሞቱበት ይህ ዕለት የደስታ ዕለት ስለሆነ ክርስቶስ በተወለደበት ዕለት መደሰትና ክርስቶስ ደግሞ በታመመበት በሰሙነ ሕማማት ደስታን ማድረግ ሁለቱ እጅግ በጣም ከኃጢአት ሁሉ የከፉ ኃጢአቶች ናቸው በማለት ይናገራል። ምክንያቱም ፍጥረት ሁሉ ከእንደገና የተፈጠረበት፣ ቅዱስ ኢሬኔዎስ እግዚአብሔር አምላክ የሰው ልጅ ከእንደገና የፈጠረበት፣ reincarnate ያደረገበት በዚች በልደት ዕለት ነው ይላል እና የክርስቶስ ልደት እኛ ሁላችን ዳግም የተፈጠርንበት ዕለት ነው። የሰው ልጅ እግዚአብሔር አምላክ መጀመሪያ ሲፈጥረው እንግዲህ በመልኩና በአርአያው ነው የፈጠረው እና አዳምና ሔዋን ከበደሉ በኋላ በምድር ላይ የወደቀው ሰው ወይም fallen nature ወይም ደግሞ የጎሰቆለው ባህሪ ነው በምድር ላይ የነበረው እና ትክክለኛ እግዚአብሔር የፈጠረው ሰው ማን እንደሆነ ከፍጥረታት ከሰው ልጅ ሁሉ ጠፍቶ ነበር እና ክርስቶስ ሁለተኛው አዳም ወይም ዳግማዊ አዳም፣ ያለ ኃጢአት ያለ በደል፣ ከኃጢአትና ከበደል በቀር ሁለተኛው አዳም ተብሏል ክርስቶስ። ስለዚህ እኛ ራሱ እግዚአብሔር የፈጠረውን ትክክለኛው የሰውን ማንነት፣ የሰውን ባህሪ በክርስቶስ ውስጥ ያየንበት ዕለት ነው ማለት ነው። ስለዚህ ሰው የተፈጠረበት ዕለት ነው። እግዚአብሔር የፈጠረው አዳም ማን እንደሆነ በክርስቶስ ውስጥ ነው ያየነው። ምክንያቱም ክርስቶስ ፍጹም ሰው ፍጹም አምላክ ስለሆነ ማለት ነው እና ባህሪያችን የታደሰበት፣ የሰው ልጅ ከባርነት ወደ ገዥነቱ የተመለሰበት፣ ነፃ ፈቃዱን እንደዚሁም አጥቶ ነበር። በጨለማ ውስጥ ነበረ። በጨለማ ውስጥ ለሚኖሩ ሰዎች ታላቅ ብርሃን በራላቸው የተባለው ክርስቶስ በጨለማ ውስጥ ለነበርን ሰዎች ብርሃን ስላበራልን ነው። ለዚህም ደግሞ እንደ ምሳሌ እንግዲህ ክርስቶስ እንደ ንጉስነቱ በቤተ መንግስት አልተወለደም። በበረት ነው የተወለደው። በረት እንግዲህ መብራት የለውም፣ ጨለማ ነው። ስለዚህ ክርስቶስ የተወለደው በጨለማ ውስጥ እጅግ በተናቀው ስፍራ ክርስቶስ ተወለደ። እንደውም እመቤታችን ቅድስት ድንግል ማርያም ክርስቶስን ልትወልድ ስትል በእንግዶች ማረፊያ ስፍራ አልተገኘለትም ይላል። ምድር ለክርስቶስ ስፍራ አላዘጋጀችም ነበር፣ ለአምላክ ስፍራ አላዘጋጀችም ነበር። ክርስቶስ ግን የተወለደው በከበረው ቦታ በቤተ መንግስት ሳይሆን እጅግ በተናቀው፣ እጅግ በተዋረደው፣ በሚሸተው፣ በጥዩፍ በሆነው ቦታ ነው። ይህም እንግዲህ ክርስቶስ ሊነግስ የመጣው በዓለም አለመሆኑን፣ የኛ የዓለም ቤተ መንግስትም ይሁን የኛ ዓለም ላይ ያዘጋጀነው ምርጥ ስፍራ ለሱ ምንም አለመሆኑን ክርስቶስ በተናቀው ስፍራ በመወለድ አሳየ ማለት ነው። እና ርቱዐ ሃይማኖት በዚህ ዕለት ቤተልሔም ጽርሐ አርያምን መሰለች ይላል። ቤተልሔም ልክ እንደ ጽርሐ አርያም መሰለች ይላል። በቤተልሔም ደግሞ የነበሩት ሰሎሜ፣ ዮሴፍ፣ አህያውና ላሙ እነዚህ ደግሞ አራቱ አርባዕቱ እንስሳትን መሰሉ። እመቤታችን ቅድስት ድንግል ማርያም ደግሞ የአብ ምሳሌ ናት በማለት ይናገራል ማለት ነው። ስለዚህ ዕለት እጅግ በጣም ትልቅ ዕለት፣ ከተፈጥሮም ደግሞ ከዓለም ክስተትም ድንቅ የሆነው፣ የዓለምን ታሪክ ከእንደገና የቀየረ፣ ዓለም ራሱ ቀን መቁጠር ጀምራ ከእንደገና እንደ አዲስ ቀንን የምህረት ዓመት ብላ መቁጠር የጀመረችው ክርስቶስ በተወለደበት ዕለት ነው ማለት ነው። እንግዲህ በዚህ ዕለት የክርስቶስን የልደቱን ዜና መላእክት ናቸው ያበሰሩት። ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ ብለው መላእክት ለእረኞች የክርስቶስን ዜናውን ብስራቱን የልደቱ ዜና አበስረዋቸዋል። ስለዚህ የክርስቶስን የመወለድ ዜና የሰሙትም እረኞች ናቸው። እንግዲህ አንደኛ ክርስቶስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ስለሆነ በግ ሲወለድ እንግዲህ መጀመሪያ ዜናውን የሚሰሙት እረኞች ስለሆኑ የክርስቶስ የልደት ዜና ለእረኞች ነው የተነገረው። ከዛ ውጭ ደግሞ እረኞች የተናቁ ናቸው። በሰውም ደግሞ ብዙም ስፍራ የማይሰጣቸው ናቸው። ስለዚህ ክርስቶስ ለተናቁት ለተዋረዱት ስለመምጣቱ ይህንን በሚስጥር ሲያሳየ መላእክት ለእረኞች የልደቱን ዜና አብስረዋቸዋል። የሰው ልጅ ውድቀት ሲጀምር ውድቀቱን እንግዲህ አዳምና ሔዋን ከገነት ሲወጡ ራሱ እግዚአብሔር ነው ከገነት አዳምና ሔዋንን ያስወጣቸው። እንግዲህ መላእክት ተፈጥረው ነበር። ውድቀቱን መላእክት ሊናገሩ ይችሉ ነበር። ማለት አዳምና ሔዋንን የሰውን ልጅ ከገነት መላእክት ሊያባርሩት ይችሉ ነበር እና እግዚአብሔር ግን ራሱ ከገነት ያባረራቸው። የልደቱን ዜና ደግሞ ራሱ እግዚአብሔር መናገር ይችል ነበር። የልደቱን ዜና የደስታውን ዜና ደግሞ እግዚአብሔር አምላክ በመላእክት እንዲነገር አድርጓል ማለት ነው። ይህም ደግሞ እንግዲህ የሰው ልጅ ከገነት የተባረረው በመላእክት ቢሆን መላእክት የመርዶ አብሳሪ የሆኑ ነበር። ስለዚህ እኛ ስለ ቅዱሳን መላእክት ስናስብ ደስታን የሚያበስሩ፣ ሰላምን የሚያበስሩ ሳይሆን መርዶን የሚናገሩ እንደዚህ አድርገን በቃ በእኛ ሀሳብ ውስጥ ከውድቀታችን ጋር ይገናኙ ነበር መላእክት ማለት ነው። ስለዚህ እግዚአብሔር ይህንን ስላልወደደ ክርስቶስ ሲወለድ ደስታው ብስራቱ ሲነገር ራሱ መናገር ሲችል መላእክት ደግሞ የደስታን ተናጋሪ፣ ምስራችን አብሳሪ እንዲሁም እኛ ስለ ቅዱሳን መላእክት ስናስብ ደስ እንዲለን መላእክት ለእረኞች የክርስቶስን ልደት እንዲያበስሩ ሆኗል ማለት ነው። ስለዚህ ይህ ዕለት መላእክት ከእግዚአብሔር ጋር በአንድነት፣ መላእክትና እረኞች በአንድነት የዘመሩበት፣ ሰው ከእግዚአብሔር ጋር ፍጹም የታረቀበት፣ የእኛም ደግሞ ድህነታችን የጀመረበት፣ አምላክ ሰው የሆነው ሰው አምላክ እንዲሆን ነው ብሏል ቅዱስ አትናቴዎስ። ስለዚህ አምላክ ሰው የሆነበት፣ እኛም የድህነታችን ጉዞ የተጀመረበት፣ ከጨለማ ወደ ብርሃን የተሸጋገርንበት፣ ከሲኦል ወደ ገነት ጉዟችን የጀመረበት ይህ ዕለት ነው። ስለዚህ በቤተክርስቲያን እጅግ በጣም ትልቅ ስፍራ ያለው ዕለት ነው ይህ የክርስቶስ የልደት በዓል ማለት ነው።
ረቢ